አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም በያላችሁበት ሰላም ብያለሁ። እና ይቅርታ የለቀኩት ቪዲዮ መጀመሪያ ላይ የለቀኩት upload ሳይሆንልኝ ቀርቶ እኔ ወደ መጨረሻ ያለውን ሀሳብ የገለጽኩበት ሁለት ቁጥር ያረኩበት ነው። መጀመሪያ ላይ ምንም ቁጥር ያላረኩበት ያው መጀመሪያ የሆነው ማለት ነው። እሱ delete ሆኖብኝ አሁን እየደገምኩት ነው። እና የስደት ገጠመኝ የሚለው ነው። አሁን ከመጀመሪያ እስከዛ ድረስ ያለውን ልድገመው ማለት ነው። እና የስደት ገጠመኝ በኩዌት የገጠመኝ የስደት ገጠመኝን ነው ማካፍላችሁ። እና የሚጀምረው አንድ ቀን ስራ ሄዳለሁ። ስራ ሄጄ ስራ ቦታ ያገኘኋት ህንድ ናት። ሌላ ደግሞ ተጨማሪ አበሻ በነጋታው መጣች ማለት ነው። እኔም እሷም ያው ለቤቱ አዲስ ነን፣ ቋሚም አይደለንም። እንደገና ደግሞ ይቺ ህንድ ደግሞ እሷም ቋሚ አይደለችም። እሷም እንደዛው part time ተመላላሽ የምትሰራ ናት። ጠዋት 8 ሰዓት ትገባለች፣ ማታ 8 ሰዓት ትወጣለች። እኛ ሁለታችን እንደ ቋሚ ነን። እዛው ነው ያው full time ነው የምንሰራው ማለት ነው። እዛው ነው የምናድረው ማለት ነው። እና እኔና እቺ ህንዲያዋ ጽዳት ነን። ቤቱ ትልቅ ስለሆነ በጣም ስራ ይበዛል። ሀበሻዋ ደግሞ ምግብ ናት፣ ኩሽና ናት፣ ኩሽና ብቻ ናት እሷ። እና በቃ እየሰራን እያለን በመሀል አንድ ቀን ከሰዎቹ ጋር ማታ እንወጣና በጣም አምሽተን እንመጣለን ማለት ነው ወደ ቤት። እና ታዲያ እሷ በዛን ቀን ብቻዋን ቤት በዋለችበት ምን እንደሰራች የዋለችበትን ውሎ ስትነግረኝ እኔ በጣም ገረመኝ፣ በጣም ደነገጥኩም። እንዴት እንደዚህ ታደርጋለች? በሰው ቤት እኛ ለመስራት ነው እንጂ ሰርተን የድካማችን ልናገኝ ነው እንጂ ሰው ቤት ሄደን የማይሆን ነገር አላስፈላጊ ነገር መስራት ትክክል አይደለም። እንደዚህ አይነት ሰዎች መቆጠብ አለብን። ከምናደርገው ነገር መቆጠብ አለብን። እና ምንድነው ያደረገችው? ውጭ ላይ እዛ ተከራይታ የምትኖርበት አብሯት የሚኖር ባሏም ይሁን ጓደኛ ምንም ይሁን ብቻ ምንም ሆነ ምንም እና በቃ አንዳንድ አስቤዛዎች አንስታ እንደላከች ነገረችኝ። ሩዝ፣ ወተት፣ powder ወተት፣ ሩዝ፣ ዘይት፣ ስኳር ምናምን እንጃ ሌላም ጨማምራ ይሆናል ብቻ የነገረችኝ። እኔ በጣም ገረመችኝ። በጣም ነው የገረመችኝ። እንዴት እንደዚህ ታደርጊያለሽ? እንዴትስ ድፍረቱ ኖረሽ አትፈሪም? ገና አዲስ ቤት ገና ቤቱ ራሱ ምንነቱን አናቅም ስላት ምንድን ነው ያለችው? እኔ ደፋር ነኝ፣ እኔ አልፈራም፣ ምንም አልፈራም፣ እኔ ችግር የለውም፣ ምንም ችግር የለውም ብላ እርፍ አለች። ለነገሩ ሌባ ላመሉ ዳቦ ይልሳል አሉ። እሷማ አመል ሆኖባት ስለሆነ ለዛ ነው። እና እንደዛ ነው። ከዛ የዛን ቀን በቃ እንደዛ አረገች ማለት ነው።